ሰላም ጤና ይስጥልኝ የተከበራችሁ ቻናል ተከታታዮች፣ እንግዲህ ይኸውላችሁ የአረብ ሀገር ኑሯችን በዚህ ነው፣ በዚህ መልክ ነው የምናሳልፈው ማለት ነው። የእውነት ግን እንደኔ ብዙ ሳህን የምታጥቧላችሁ ማርያም አሁንስ መሮኛል፣ ምን እንደሚሻል በቃ በእግርሽ ሂጂ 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 ነው ያለኝ ማለት ነው። ሳህን ማውጣት እኔ ግን ማለት ነው ግን እናንተ ጋር ብቻ ነው ወይስ እኛ ጋርም ብቻ ነው እንደዚህ ሳህን የሚያወጡ ያወጣሉ ያወጣሉ? ርብስማም ሰራተኛ ሲኖር ግን የመጨረሻ የሚያደርጋቸውን የሚያሰጣቸው በቃ የምግብ ቤቱን ሳህን ያወጣሉ። ምን ይላሉ? ይኸውላችሁ ያጠብኩትን ብረት ድስት ላሳያችሁ ማለት ነው። የሆቴል ብረት ድስት የሚያክል አጥቤላችኋለሁ። ይኸውላችሁ ጋዜ እንዴት እንደሚሆን መቼም እንዴ ደግሞ ቤቴን ቀርጻ ደግሞ ለቀቀችው እንዳትላ፣ እንዴ ምን ችግር አለው ብቀርጽ? የሷን ልብስ ለብሼ ነው እንዴ እኔ የቀረጽኩ? ምን ችግር አለው በገንዘብ ስልኬ? ማርያምን እኔ ብትናገሪ ምን ችግር አለው ነው የምላት። ችግር የለውም ይሄ ብቀርጽ፣ ምክንያቱም አስረዳታለሁ እንዴት እንዴት ለምን እንደቀረጽኩና ለምን በእርግጥ ለዩቲዩብ ነው ባይሆንም ማለት ነው። ግን ታብሌት ስለማለብሰው ችግር የለውም ማለት ነው። ቢሆንም ግን በቃ ኑሯችን እንደዚህ እየሆነን ነው ብር የምናገኘው። እንደዚህ ሳህን እየፈገፈግን ይህን ያህል ሳህን እየፈገፈግን ነው የምናገኘው። የእውነት ግን አሁን ራሱ ሄደን ራሱ ኢትዮጵያ ራሱ ሄደን ራሱ እንደዚህ ለፍተን ደክመን ራሱ ደህና ወንድ አለ ብለን ራሱ ትዳር ስንይዝ ራሱ ብዙ ወንዶች መጥፎዎች ወንዶች ናቸው። በቃ ማለት ጥሩ አይደሉም። ለምን እንደሆነ እኔ አላውቅም። እኔ አንዳንዴ ማለት ነው እንደው ምንድን ነው ጥፋታችን ብዬ ራሴ ከራሴ ጋር ምክክር ጀምራለሁ። ምክንያቱም እዚህ ተሰቃይተን ነው የምንሄደው፣ እዚህ መከራችን አይተን እነሱን ሳህን ስንፈገፍግ የሰው ሞኝ ማለት ነው። እኛ በየቲክቶኩ ስናብድ እውነት ለመናገር ቲክቶክ ላይ ስለምናብደው ያው ራሳችን ዘና ለማድረግ ነው እንጂ ለሌላ ነገር አይደለም። ወይ ተመችቶን ወይ ምን ብሎን አይደለም። ከነሱ ጩኸት ከነሱ ምን ራሳችን ዘና ለማድረግ ነው። እንደገና በየፌስቡኩ በቃ ፎቶአችን ሲያዩ ምንያችን ሲያዩ የተመቸን ይመስላችኋል። አንዷ እህቴ ወይንም የኔን ፊት ቆይ የምፈልገው ነው ግን የሚመጡ የሚሄዱ የሚመጡ ካበ በልተዋል ምን ብለዋል ልጆች ናቸው ይመጣሉ ይሄዳሉ ይመጣሉ። የኔ ታናሽ እህት ይሄንን ፌስቡክ ላይ የምታየውን ፎቶን ስታይ እየተመቸኝ ይመስላትና አረብ ሀገር ካልሄድኩኝ ብላ ያዙ ይልቀቁኝ ትላለች። የእውነት ግን መታ ብታየው እንዴት እንደሆን ትረዳ ነበረ። እኛ አትምጡ ስንላቸው ከአረብ ሀገር ያሉ ከሀገር ቤት ያሉ እህቶቻችን እኛ የተመቸን ይመስላቸዋል። የምንልከውን ብር ያያሉ። ደግሞ በብዛት ግን ብሩ ሳይሆን ብቻ ራሳችን ጥለን ነው። የእውነት እኔ ልብሴን ብታዩት ራሱ በቃ ጭቃ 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 ኩርኩሙ ምኑ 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 ተደፍቶበታል። በቃ እኔ አላቅም የእውነት ራሱ አካሄድ ራሱ ቀስ እያልኩ ነው የሚሄደው ማለት ነው። ምክንያቱም ያው ቆሜበት የዋልኩት ጉልበትና ጉልበቴን ስላመመኝ ብዙም እንትን አለና እንደዚህ እያደረግን ነው ብር የምናመጣ። ግን እንደዚህ አድርገን ራሱ ብር አምጥተን ራሱ ወንዶች ራሱ ምንም አይረዱንም። በቃ ቶሎ ብለው ከኛ ጋር ቶሎ ብለው ትዳር ብንይዝ በሰላም በቃ ጥሩ ወንድ የለ በቃ ብዙ ነገር አለ የእኛን ብር ለማባከን እንዲሁም ቤት ያላቸው እህቶችን ቤታቸውን ለማሸጥ በቃ ይሄ ነው የነሱ አላማ እንጂ የእውነት በጣም እኔ አንዳንዴ በቃ ለምን የመሰቃየት የመሰቃየት እዚህ አንሰቃይም እላለሁ። ምክንያቱም ብዙ በርካታ ወንዶች ባለጌ ወንዶች ስላሉ ነው። አሁንም ቢሆን ግን ሁሉም ወንዶች አይደሉም፣ ጎበዞችም አሉ፣ ከሰው ገንዘብ የማይፈልጉ የራሳቸውን ሰርተው የሚቀየሩ አሉ። አንዳንዶች ግን በቃ የኛን ነው በብዛት ሞትኩልሽ ሄድኩልሽ እያሉ ብራችንን የሚያባክኑ። ስለዚህ እህቶቼ በተቻለን መጠን ብር የምናጠፋ ልጆች አሁንም ከዚህ ከጥፋታችን ልንቆጠብና ሊገባል ማለት ነው። ምክንያቱም እየለፋን ነው የምናገኘው ፈጣሪ ካለልን እኛ በእርግጥ ወንድ አላስተዳደረንም በወንድ አንኖርም። ያው መቼም ሞትና ትዳር አይቀርም በሚለው ስም እንያዝ ብለን እንጂ እኛ እነሱን ለብር ብለን አይደለም የምናገባቸው እና እግዚአብሔር ካለልን ብራችን ቆጥበን ሄደን የራሳችንም ሱቅም ሆነ ጉልትም ሆነ የእውነት በሀገር ላይ ይሻላል እንጂ አሁንስ እጅ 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 ነው ያለኝ። እውነት ብረሪ ብረሪ ይለኛል። እንደው ምን አለ በእግር የሚሄድ ቢሆን ኢትዮጵያ ላለው አንዳንዴ ማለት ነው። ምክንያቱም በቃ የሚወጣ ሳህን የሚወጣ ሳህን በቃ ወቶ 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 አያልቅም። የእውነት እኔ ለምንድን ነው ግን ለሰው የማያስቡ እላለሁ አንዳንዴ በቃ እኛን ከምንም አይቆጥሩም። ራሱ ወይ የሆነ ስራ እየሰራሁ ምናምን በቃ ያንን ሳልጨርስ ይሄን አድርጊ ያንን ሳልጨርስ እንዴ አስሩን ምጣቴን በካራ ቆርጬ ራሱ አንድ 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 የሚከፈል ይመስላቸዋል መሰለኝ። እንደዛ ላድርግላችሁ እላለሁ አንዳንዴ ልጆችን ሲያናድዱኝ ማለት ነው። እና የአረብ ሀገር ኑሮ ማለት እውነት ለመናገር ሲኦል ነው ከምር። እኔ በበኩሌ የአረብ ሀገር ኑሮ ሲኦል ነው ያልኩት። እንዴ ኧረ ወደዛ እንደዚህ እንዴት ከተነሱ አንስቼ የማልቀመጥ እንዴት ነው እንደዚህ? እና በጣም የሚያስጠላ እውነት ለመናገር ይሄ ነው የአረብ ሀገር ኑሯችን እንደዚህ ነው። እንደዚህ እየሆነ ነው ብር የምናገኘው። እህቶቻችን ወንድሞቻችን ብራችን ሲያጠፉ ያለ ምንም ነገር አንዳች የማይመስላቸው፣ እኛ ግን እንደዚህ ልፍት ፍግት እያልን ነው የምናገኘው ማለት ነው። የሆቴል ብረት ድስት፣ ኧረ እንደውም እኔ ብረት ድስቱን እኮ እንትን ብዬው ነው አጥቤ አስገብቼዋለሁ ማለት ነው። ይሄ ራስ ምናምን ይባላል አይደል? እነዚህም እሱን ይበሉ አይደለ? የእሱን ራሱ አጣጥቤ አስገብቼዋለሁ ማለት ነው። እና ለዛ ነው ከሙቀት ጋር እንደዚህ የሆንኩላችሁ ውድ ጓደኞቼ። ይህንን ይመስላል። በጣም ደክሞኛል እውነት ለመናገር ማለት ነው። አይ አንተ ብር፣ አይ ብር፣ ብር እኮ ነው ይሄን ሁሉ የሚያደርገን አይደል? እና ይሄን ይመስላል። በተረፈ ሰላማችሁ ብዝዝት ይበልልኝ። ቤቱ ከተመቻችሁ like፣ subscribe፣ share አድርጉልኝ። እሺ ውዶችዬ፣ ሀሳብ አስተያየታችሁን comment ላይ አስቀምጡ። በሉን ይሄም ሳህኔ ልጠብ፣ የእውነት መቼም አልጨርስም። ምግብ ቤትን በዛውም እያስጎበኘኋችሁ ነው። እንደ ቤት ሰሞኗ መዳም እንግዲህ ልብሴን ለብሳ قاعد تصور بنتانا خطي تيك توك بدون شيلة بدون نقاب እያለች እያወራች ነበር። የኔም ካየች ደግሞ قاعد تصور أكل مدري وشو قاعد تسوي قدير እያለች ታወራ። የራሷ ጉዳይ መብቴ ነው። በገንዘብ ስልኬን የሷን ልብስ ለብሻለሁ በቃ ካለችኝም እንዴ በቃ ምን ችግር አለው ነው የምላት። የእውነት ገደል ተግባ ምን አገባኝ ነው። እና ይህንን ይመስላል። ለማንኛውም ሰላማችሁ ይብዛ። ሳህኔ ልጠብበት እንዳትመጣብኝ እናቴ። እዚያ ዘርፍኬ ብትመጣ ማሻላ አለይክ ሳከ መከሲንንቲ ነው የምትለው። ግን ካሜራ አለ፣ ግን እዚህ ቤት ካሜራ ካለ ጉዴ ነው፣ የራሷ ጉዳይ አይመለከተኝም። እንኳን ካሜራ የፈለገው ይሁን። እኔ ለራሴ ደክሞኛል። የእውነት በጣም ነው የደከመኝ ያለ ልብስ ራሱ ነገ ራሱ አልቅም እንኳን ዛሬ ይቅርና። እና ይህንን ይመስላል ውድ ጓደኞቼ፣ ስለነበረን ጊዜ በጣም አመሰግናለሁ ማለት ነው። አይዟችሁ በርቱልኝ ውድ ጓደኞቼ፣ ሁላችንም በርታ። ይሄ ቀን ያልፍና አንድ ቀን እንደ ሁሉም ነገር የምንረሳው እንደሚሆን አልጠራጠርም ማለት ነው። ፈጣሪ ለሀገራችን ሰላም ያርግልን። አዲሱን ዘመን ደግሞ መከራ የማናይበት ስቃይ የማናይበት ይሁንልን። የእውነት ኢትዮጵያ በጣም ያስፈራል። የምንሰማው የምናየው በእጅጉ በጣም አሳፋሪ ነው። እኛ እንኳን በዚህ እድሜያችን ስደት ሆነን በጣም በርካታ ነገሮችን አሳልፈናልና ፈጣሪ ከዚህ ነገር በቃችሁ በለን። በእውነት ሀገር ሰላም ሲሆን ነው እኛም እንደዚህ ለፍተንም ደከምንም ትንሽ ጥሪት ይዘን የምንሄደው ሀገራችን ኢትዮጵያ ሰላም ሲሆንልን ነው። ሀገር ሰላም ግን ከሌለ ምንም ፋይዳ የለውም። ዝም ብሎ ሰው ሀገር የሰው ሰራተኛ ሆኖ ከመቅረብ ውጭ ማለት ነው። እና ሁላችንም ለሀገራችን ልንጸልይ ይገባል። ሙስሊሞችን በዱዓችሁ፣ ክርስቲያንን በጸሎታችሁ ሀገራችን ኢትዮጵያን ሰላም ያደርግልን። ሰላም ከሆነ ችግር የለውም። ኢትዮጵያ ላይ የሚበላ አይቸግርም። የእውነት አሁን ሰላም አጥቶ ነው ሀገራችን እንደዚህ እንዲ አማራ፣ እንዲ ትግሬ፣ እንዲ ኦሮሞ እያሉ ኢትዮጵያን ሊያፈርሷት የተዘጋጁት እንጂ የሚበላ አይታጣም። ኑሮ ውድ ነው። ምን ትሰራላችሁ አትሄዱም የሚሉም ደግሞ በርካታዎች ናቸው። እውነት ኑሮ ቢወደድ ምንም ችግር የለውም። ሰው እንደኖረው እንኖራለን። እኛ ምንም ነገር ከእንስሳት ወይም ከአዕዋፋት የምናንሰው ነገር የለም። አዕዋፋት አሉ አይደለ ሳይዘሩ ሳያጭዱ እግዜር ከሰማዩ የሚመግባቸው። እና ስለዚህ እኛም ከእነሱ ምንም የምናንስበት ከአዕዋፋት የምናንስበት ነገር የለም። ደግሞ ጦማችን አናድርም። ያማለ ያማለ የሚበላ አይታጣም። እግዚአብሔር አለ። የሰራነውን ብር ይባርክልን፣ የሰራነውን ረድኤት ያውርድልን። በእሱ እንሰራለን። ምን አባቱ እኛ ቀድመን ስለምናስብ ነው እንጂ ፈጣሪ ለእኛ ያዘጋጀው አለ። አምስት አሳ ባርኮ 5000 ሕዝብ የመገበ አምላክ ነው የሚባለው። እና ስለዚህ እግዚአብሔር ሀገራችን ሰላም ያርግልን እንጂ እንኖራለን። ኑሮ ተወደደ ኑሮ ተወደደ እያለን እና እኛ ዘላለማችን የእውነት ብር ሸከፈ ምን ይሰራልን ነው። እዚህ ትንሽ ነገር ሲያዩ እሪ ነው እሪ ነው። ትንሽ ነገር አንድ ብርጭቆ ከተሰበረው እቃው ደብልቀው ነው የእውነት ራሳቸው እኮ የሚሰብሩት እቃ ይህ ነው የማይባል እቃ ነው የሚሰብሩት። ግን እኛ ከሆነ እናታለን ለምን 100 ዓመት አንቀመጥም? እብድ ነው የሚሆኑ። ስለዚህ እንደዚህ የሆነ ምን አባቱ ባይበላስ ቢቀር ብሏል ቴዲ አፍሮ። ስለዚህ ብርም ሆነ ምንም ሆነ ገደል ይግባ። እኛ በሰላም እንኖር። በዚህ በልጅነት እድሜያችን መተን እዚሁ አረጀነ፣ እነሱ ያንገበግቡናል። የእውነት እፍ በጣም ነው የሚያስጠላው እውነቱን ለመናገር። እዚህ ጋር ደግሞ ስልክ ስለሌለ ይሄ አይጸዳም እና እንደዚህ ነው።
አረብ ሀገር እንደዚህ እየሆንን ነው ብር የምናገኝ። ግን ለተቀማጭ ሰማይ ቅርቡ ነው አይደለም የሚባለው። ይህን ያህል ብረት ድስት እየፈገፈግን አብዛኛዎቻችን ለወንድ እንልካለን። የእውነት እነሱ ተቀምጠው ድራፍታቸውን እየጠጡ የኔ ማር ይላሉ። ቅቤያቸው አፋቸው ቅቤ አይደለ? የኔ ማር አንቺን ካላየሁ አልበላ፣ አንቺን ካላየሁ አልጠጣ ይሉ አይደለ? እንደዚህ ሲሉን ደግሞ እኛ ሴቶች መች ጅሎች አይደለንም? ብራችን እየመዘዝን፣ እኔ እንኳን ወንድ ብሬን አይደለም እግዚአብሔር ይመስገን ብር ያለ። ግን ብር ያለ ስላችሁ ደግሞ እየተመጻደኩኝ አይደለም። ፈጣሪ መጨረሻውን ያሳምረው ነው የሚባል። አሁን ብር ያለ ማለት ነገም እኔም ወንድ አይበላኝም ማለት አይቻልም። እና ስለዚህ ሁላችንም እንደዚህ አይነት ነገር ይጠብቅ ነው የሚባል እንጂ ዘመኑ በጣም ከባድ ነው። እውነት ወይ ደህና ትዳር የለ ወይ ምን የለ። ሁሉም በቃ እቃቃ ጨዋታና prank ነው የሚጫወት። ለነገሩ መንግስታችንም prank እየተጫወተ ነው እንኳን ህዝቡ ይቅርና። ስለዚህ ከማን ከአህያ ጋር የዋለች ጊደር አስተምራ መጣች የሚባል ተረቱ። ስለዚህ prank እኛም ብንጫወት ከዶክተር አብይ ተምረናል ማለት ነው። እና እንደዚህ ነው ማለት ነው ውድ ጓደኞች ነው ብሎ እንግዲህ ይህንን ይመስላል የነበረን ጊዜ ይህንን ይመስላል። ስራ የሚጨርስ የእውነት ከመጣችብኝ እሪ ነው የምትል፣ እሪ እሪ እኔ እየሰራሽ ነው እስካሁን ሳጥበሽ አልጨረስሽም ነው የምትል እንጂ እኔ እንደዚህ አረካት መስራቴን እሷ አታውቅም። ግን ችግር የለውም። በወራም ጋር እየወለወልኩ ነው። ሳህኑን አጥባለሁ። ምንም ፋይዳ የለውም። የአረብ ቤት ቢሰራ ቢሰራ ስራው ያው ነው፣ አያልቅም። አሁንም አዲስ ስራ፣ አሁንም አዲስ ስራ ነው የአረብ ስራ እንጂ እስኪ አልቋል ብላችሁ ብትቀመጡ ስራ አለ የምር። እናንተ ሙቀት ደግሞ በጣም ኃይለኛ ሙቀት አለ። ከሰነበተ ደህና ነበረ። ዛሬ ደግሞ ተነስቶበታል። ነገሩ ሁሉም ጋር ስለ እንትን ስላለ ነው። ቆይ ምርዋ ልክፈት ቪዲዮ ልጨርስና፣ ምክንያቱም ትንሽ ብርድ ነገር ሊስብ ይችላል ማለት ነው። እና ይህን ይመስላል ውድ ጓደኞች፣ ስለነበረን ጊዜ በጣም አመሰግናለሁ። ሁላችሁም ቪዲዮ like፣ subscribe አድርጉት ማለት ነው። አበረታቱኝ። ከነመዳም ኩሽና ማስወጣሽ እንደዚህ እየፈጉ አላሳዝናችሁ። ማርያምን ከጧት አንስቶ ሰው አንድ ሰራተኛ አለማረፍ ማለት እንግዲህ በምን እንዴት እንደሆነ አላውቅም፣ ግራ ይገባል። እንደዚህ ነው ብርድ የሚገኘው። እንደዚህ እየሆነ ነው። እንደዚህ ፍግጥግጥ እያለ ነው ብር የምናገኘው። ቆይ ምን ፈልጎ ነው ይሄ ልጅ ግን ዛሬ ይመጣል ይሄዳል፣ ይመጣል ይሄዳል። አላስቀርጸኛል በእውነት ወይ ስራ አግዙኝ ወይ አያስቀርጹኝ። እና ስራ ካላገዙኝ ለምን አስቀርጹኝ? በሉ ሰላማችሁ ይብዛ። ሳህኔ ልብሰው 13 ደቂቃ ወሮ ምንም ሳላውቅ።